የተኩስ አቁሙ በጋዛ በታወጀበት ዕለት ጋዛውያኑ አንድ ወጣትን ሲሸከሙ የሚያሳይ ቪዲዮ አይቼ ነበር። ስለዚህ ሰው ሳጣራ የሚከተለውን አገኘሁ። ዶክተር ሙሐመድ ጧሂር አልሙሰዊ ይባላል። በሀገረ እንግሊዝ በለንደን ከተማ የሚኖር ትውልደ ኢራቃዊ የአጥንት ቀዶ ጥገና ዶክተር ነው። ሙሐመድ ከ8 ወር በፊት ነበር ከእንግሊዝ በጎ ፈቃደኛ ዶክተሮች ጋር ወደ ጋዛ የመጣው። በጋዛም ለ3 ሳምንታት ያለ እረፍት ሲያገለግል ከቆየ በኋላ ጊዜው ስላበቃ ወደ ለንደን ይመለሳል። ወደ ለንደን ለመመለስ ሲነሳ በቁድስ ከተማ ላገኘው ጋዜጠኛ በእንባ ተሞልቶ እዚህ ኢማን አለ፣ እዚህ ጽናት አለ፣ ይህን ሕዝብ አልተውም፣ በቅርቡ እመለሳለሁ። ጋዛ ተመልሼ ብሰዋ እንኳን ምንም አይደለም። ይህ ከእኔም ከእናቴም ሆነ ከጓደኞቼ ስሜት ከፍ ያለ ነገር ነው ብሎ ነበር። ሙሐመድ በለንደን በእርሱና በወንድሞቹ የሚጦሩ በዕድሜ የገፉ እናት አሉት። ነገር ግን በጋዛ ያለው ሁኔታ እረፍት ሊሰጠው አልቻለም። እንዳለውም 2 ሳምንት ሳይቆይ ተመለሰ። ይህ ጊዜ የጋዛ ሆስፒታሎች ሳይቀር በከባባድ ጥቃቶች እየተመቱ የነበረበት ሰዓት ነበር። በጋዛ ቆይታውም እረፍት በሌለው ተከታታይ የሥራ ቀናቶች ከ300 በላይ ከባባድ የቀዶ ጥገና ስራዎችን ሰርቷል። ከሁሉም መነጋገሪያ የነበረውም መርየም ሶባህ ለተባለችው ሕፃን የሰራው ተከላ ነው። የ9 ዓመቷ መርየም በጽዮናውያኑ የአየር ጥቃት አደጋ ደርሶባት ዶክተር ሙሐመድ ወደሚሰራበት ሹሃዳ ኡል አቅሷ ሆስፒታል ስትደርስ እጇ ሙሉ ለሙሉ ተቆርጦ ነበር። ሙሐመድም ለአባቷ የተቆረጠውን ቀሪውን የእጅ ክፍል እንዲያመጣ ይነግራል። አባትም ወደ ቤቱ ተመልሶ ከፍርስራሾች መካከል የተቆረጠውን የእጇን ክፍል ፈልጎ ያመጣል። 5 ሰዓታትን ከፈጀ የቀዶ ጥገና ስራ በኋላ ስራው የተሳካ ሆኗል። ሙሐመድ በዚህ የከፋ ጦርነት ከጋዛውያኑ ጋር ለ5 ወራቶች አሳልፏል። ከሰሜን ጋዛ እስከ ደቡብ ጋዛ በቆየበት 5 ወራትም ውስጥ ፀጉሩን ሽበት ወሮት 20 ኪሎን ቀንሶ ከለቅሷቸው ጋር እኩል አልቅሶ ሕይወትን ዳግም እየዘራ አሳልፏል። ቤተሰቦቹ በተደጋጋሚ እንዲመለስ ቢወተውቱትም እዚሁ እሰዋለሁ እንጂ አልመለስም ያለው መሐመድ በጋዛ ሳለ ነው የተኩስ አቁሙ የተፈረመው። ለዚህም ነው ጋዛውያኑ ይህንን ወጣት በጀርባቸው ተሸክሞ ክብራቸውን የገለጹት። ሰው መሳይ መላእክቶች አላህ